بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁ አመራሮች ከፌዴራል፣ ከክልል እንደዚሁም ግብዣ ተደርጎላችሁ የመጣችሁ ኡስታዞች፣ ወጣቶች፣ በአጠቃላይ የሚዲያ ሰዎች፣ ካለን ጊዜ አንጻር ስማችሁን አለመጥራት ይቅርታ እየጠየቅኩ በድጋሚ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደሚታወቀው ዛሬ ያላችሁት ቦታ 10ኛ floor ወይም ህንፃ ላይ የኦሮሚያ መጅሊስ ዋና ቢሮና ወቅፍ ብለን የገዛነው ላይ ነው ያላችሁት። እንኳን ለዚህ አበቃን፣ እንኳን ደስ አለን፣ እንኳን ደስ አላችሁ ይላችኋለሁ። ይህ ፕሮጀክት ከ3 ወር በፊት ቢሮአችን ለ31 ዓመት በላይ ኦሮሚያ መጅሊስ የኖረበትን ቢሮ ለመቀየር ብለን፣ ያቺ ቢሮ አብዛኞቻችሁ ልታውቁ ትችላላችሁ፣ ሌሎቹም ማታቁም እንኳን አልመጣችሁ። ቦታዋ ሙስሊምን የማይመጥን ቦታ ነበረች። እንኳን ተቋም በግለሰብ ደረጃ ራሱ አንድ PLC የማይኖርበት ቦታ ነበረ። እሱን እንቀይራለን ብለን ረመዳን ወር ውስጥ ስካይላይት የሆነ ፕሮግራም አዘጋጅተን አፍጥር ለማለት ፈልጌ ነው ኢዕላን አድርገን ነበረ። እዛን ጊዜ ከቻልን እንገዛለን፣ ካልቻልንም ደግሞ የሚሆነውን ነገር እንከራያለን ብለን በአላህ ቁድራ ንያችን አሳምረን ነው የጀመርነው። ስንጀምር አላህን ተማምነን ነው። እንደ ሰው ደግሞ ሙስሊሙ ኡማ እንደ ኢትዮጵያ ይችላል፣ አለል ኸይር ነው፣ ይሰጣል። ብዙ መስጂዶችን ሰርቶ እስከ ዛሬ ድረስ ከአለል ኸይር ሳይፈልግ ዒልሙንም ሆነ የተለያየ የዲን ጉዳዮችን ሰርቶ እስከ ዛሬ ድረስ ደርሷል። ሙስሊሙ ኡማ የአበሻ ሙስሊሞች ዓለም ላይ ይታወቃሉ በነጃሺ። ነጃሺ ሰጪ ነው እንጂ ወይም እርዳታ ፈላጊ አይደለም። ዓለም ላይ የምንታወቅበት አቃፊ መሆናችንና የተቸገረ ማንኛውም ሙስሊም የአባስያ ጊዜ፣ የፋጢምያ ጊዜ፣ ኡመዊያዎች ዓለምን ሲያስተዳድሩ ጊዜ፣ ዑስማንዮች ዓለምን ሲያስተዳድሩ ጊዜ ኢትዮጵያ ሙስሊም ተሰዶ የሚመጣውን፣ ተቸግሮ የሚመጣውን እያቀፈ መሬት ገንዘብ እየሰጠው፣ በንግድም አሳብበው የሚመጡትን እየተቀበለ ዲኑም እንዲስፋፋና ሰዎቹም በሰላም እንዲኖሩ እያደረገ ነበረ። ያ ታሪክ በመሃል እንደተረሳ ሙስሊሙ ኡማ የነበረውን ስርዓት ወይም የነበረውን መንግስታት አለመቻልም ሊሆን ይችላል። በመሃል ታሪካችን ዘንግተን ነበረ። አሁን ወሊላሂ አልሐምዱ ወሹክር ራሳችን ወደ ራሳችን እየተመለስን ይመስላልና አላህ ለዚህ አበቅቶናል። እኛም ያን ኡማ ተማምነን ኡማው በሚሊየን የሚቆጠር ህዝብ ኦሮሚያ ብቻ አይደለም፣ እንደ ኢትዮጵያ ከ70 ሚሊዮን ወይም 80 ሚሊዮን በላይ ህዝብ አለን።
ስንል ብዛታችን ለፕሮጀክት፣ ብዛታችን ለዲናችን፣ ብዛታችን ለልማታችን ካልሆነ ለሌላ ነገር አይጠቅመንም። እንግዲህ ከትንሽ ነገር እንጀምር እናስለምድ ብለን ከራሳችን ከአመራሮች ከኔ ጀምሮ ሼህ ጣሂር፣ ሁሉም አስፈጻሚ ኮሚቴዎች ከ100,000 ብር ጀምሮ የአንድ ወር ደሞዝ የለቀቁ ሁሉም እስከ ጽዳት ሰራተኛ ድረስ ማለት ነው ሰተን ጀመር። ስንጀምር አላህም አሳክቶልን ታች ያሉ አመራሮች ኦሮሚያ 21 ዞንና 23 ከተማ አላት። ሁሉም አመራር 3-3 ሺህ ብር ሰጠ። እንደ ቀልድ ወደ 20 ሚሊዮን የሚሆን ሰበሰብን ማለት ነው። ከአመራር መጅልስ ብቻ ማንም ሳይገባበት። ሌሎች አምባሳደር የገቢ አምባሳደር ብለን በሼክ ሀጂ ሙስጠፋ ሁሴን የሚመራው 15 አባል ያለው አዋቅረን ደግሞ እናንተም በእናንተ በኩል መጀመሪያ ከራሳችሁ ጀምሮ ስንላቸው ሀጂ ቶፊቅ አሁን በመሃላችን የሉም፣ 2 ሚሊዮን cash ወደ አሁኑ አስገቡ። ከዛ ሁሉም ሀጂ ካሚል አብዱልቃድር 2 ሚሊዮን፣ እሳቸውም የአምባሳደር ገቢ አባል ነበሩ። ሌሎችም ናጂ ሙስጠፋም ሀጂ ዩኑስም አንዳንድ ሚሊዮን፣ 500,000፣ 200,000፣ ሀጂ ሙሐመድ ተሾማ ሳይቀሩ 12 ሚሊዮን ቃል ገቡ ማለት ነው እነሱ። ከዛ እንችላለን የምለው ስሜት ተሰማንና ወደ ህዝብ እንግዲህ ማውጣት አለብን ብለን እያቀድን ነበረ። ለ2 ቀን ነው ለ3 ቀን ኦንላይን ላይ ወጥተን ህዝቡ እንዲተሳተፍ ጥሪ አቅርበን ነበር። ኦንላይን ላይ 2 ቀን አድረን 6 ሚሊዮን ብር ብቻ ቃል ተገባች። ከ6 ሚሊዮኑ 600 ሺህ ብር አልመጣም፣ አልገባም። ለምን? ሰው ከሰጠን እነዚህ በአበል ይጨርሳሉ ወይ ደግሞ በሌላ ነገር ያወጣሉ ብሎም ሊሆን ይችላል። እውነት አላቸው። ግን ያገኘነውን ይዘን ወደ አወቃቀራችን ምንድነው ወደ ያሉ መጅሊሶች ወደ ዞን ወረዳ ወርደን የአመራር ተሳትፎ እንዲቀጥልና ያለን መስጂዶችን certify ማድረግ አለብን ብለን አንድ ሰርቲፊኬት ለአንድ መስጂድ አንደኛ እውቅና መስጠት ይሆናል ለመስጂዱ፣ ሁለተኛ ዲጂታል እንዲሆን በኋላ ለመምራት ይመቸናል ብለን፣ ሶስተኛ የምትመጣው ገቢ ምንጭ ለዛሬ ትጠቅመናለች ብለን እቅድ ይዘን ጀመር። ቢያንስ ወደ 30,000 ሰርቲፊኬት ወደ ታች አወረን ኦሮሚያ ክልል ውስጥ። ከዛ 50%ቱ ብሩ ተመልሷል፣ ሌላው አልተመለሰም። ዙሮ ዙሮ ከአመራርና ከመስጂድ certify ማድረግ 100 ሚሊዮን መሰብሰብ ችለናል። እንግዲህ 100 ሚሊዮኑን የሰበሰብነውን ይሄ ብር ከቆየ ውሎ ካደረ አንድ ብራችን እየወረደ ይሄዳል። ሁለተኛ ዛሬ ያለው አመራር ነገ ከተቀየረ ይሄ ሀሳብ ሊቀየር ይችላል። ሶስተኛው የኛ ህዝብ ትናንትና የሰጠው 2 ወር 3 ወር ብሩ ተጠራቅሞ ሲቆይ የት ደረሰ ብሎ ሊጠይቅ ይችላል። ሐሜት ሳይመጣ ወደ ተግባር መግባት አለብን ብለን ተመካክረን ደግሞ ህንፃዎች መፈለግ ጀመር። እንደምታውቀው አዲስ አበባ መሀል ላይ በመቶ ሚሊዮኖች እንጂ ህንፃ አይገኝም። በጣም ዞር ዞር ዱዓ ማደረግ ግን አላህ ወፍቆን ይኸው ኤርፖርት ጀርባ ቦሌ ቡልቡላ ላይ ይህንን ህንፃ በ350 ሚሊዮን አገኘን ማለት ነው።
ይህ 350 ሚሊዮን ባለቤቱ የኛው አባል ነው፣ ምናቀው ሰው ነው። እንደ አጋጣሚ ደላላ ሲያገናኘን ከዛ በጣም ለመንኩት። እኔ 350 ሚሊዮን ከሰው ጋር ተስማምቼዋለሁ። የምትወስዱ ከሆናችሁ cash ከሆነ እሱ ራሱ በ350 ሚሊዮን ነው የምትወስዱት አለን። ለምን የተስማማ ነው ከሰውዬ ጋር 350 ሚሊዮን ሰጥቶኝ ግን 200 ሚሊዮኑ በባንክ ነው ስለኝ እኔ በባንክ አልሸጥም ብዬ ነው የተወኩት አለኝ። ዙሮ ዙሮ ሁለተኛ ቀን ድርድር ላይ አምባሳደሮች ሄደው አደራደሩ፣ አልተቻለም። የመጨረሻ time ላይ እንዲመጣ ወደ ቢሮዬ ጋበዝኩት። መጣ። አንድ ሐዲስ ብቻ ነገርኩት። ከዛ በኋላ ምን ትላለህ ስለው በፈለጋችሁት ዋጋ ውሰዱ አለ። እንግዲህ እኛ 50 ሚሊዮኑን ብቻ ካንተ እንፈልጋለን፣ 300 ሚሊዮኑን እንከፍላለን አልነው። እንግዲህ ሀጂ ዑመር ሁሴን ሐሰን ሮባ አላህ ይወፍቀው፣ አላህ ይቀበለው፣ 50 ሚሊዮን ለኡማው ሰጥተዋል ማለት ነው። ይህንን በ300 ሚሊዮኑን ለመክፈል ወዲያውኑ 100 ሚሊዮን ከፈል። አሁን 200 ሚሊዮኑን ለመክፈል በእጃችን ምንም ነገር የለም። እናንተ የተጠራችሁበት ምክንያት አንድ የእናንተ ንብረት ወቅፍ የሆነውን የግለሰብ አይደለም። እኔ ዛሬ እዚህ ያለው አመራሮች ዛሬ ያሉ ነገ ላይኖሩ ይችላሉ፣ አይታወቅም። ይሄ የህዝቡ እንደሆነና የእናንተ ንብረት እንደሆነ እንድታዩ ነው አንደኛ። ሁለተኛ የእናንተ ገንዘብ የእናንተ ንብረት ቋሚ ንብረት እስከሆነ ድረስ ይህን ዴን ደግሞ ብትከፍሉ ለእናንተ ነው የሚሆነው። አይ አይደለም ለባንክ ስጡ ባንክ ክፈል ካላችሁ እንደ ማንኛውም ግለሰብ ተበድረን ከባንክ መውሰድ ይቻላል። ግን የት አለ ብዛታችን? የት አለ ገንዘባችን? የት አለ አንድነታችን የምለው ጥያቄ ስለሚመጣብን አላህ ካለ ያቺ 200 ሚሊዮን እንደ ኢትዮጵያ ሙስሊም አገር ውስጥም ያሉ ውጭ ሀገር ያሉት በሙሉ ተረባርበን ከከፈል ይህንን collateral አድርገን ሌሎች ፕሮጀክቶች አሉን ኦሮሚያ ውስጥ። ለምሳሌ በኦሮሚያ መጅልስ ስም አሁን ቅርብ ጊዜ ሸገር ላይ 20,000 ካሬ ተሰጥቶናል። እዚሁ ትልቁ ዋና መንገድ ኮዬ ፈቼ ላይ ማለት ነው። ሌሎች በሸገር መጅልስ የሚተዳደር ሌላ 10 site plan ተሰርቷል። 9 ለመስጂድ፣ አንድ ለሸገር ከተማ መጅልስ። ይህ እነዚህ ገና ፕሮጀክቶች ይጠብቁናሉ። ከዚህ ሌላ ቅርብ ጊዜ ደግሞ ቃሊቲ ላይ ከዚህ በፊት በክስ ተይዞ የነበረው መሬት የኦሮሚያ መጅልስ 4000 ካሬ እሱም አንድ ክስ አሸንፈናል። ኢንሻአላህ በዚህ በእናንተ ዱዓ በሙስሊሞች ዱዓ ደግሞ በዙልም ስለተያዘብን በቅርብ ኢንሻአላህ እናሸንፋለን ብለን ተስፋ አለን። እሱን ስናገኝ ደግሞ የበለጠ ሌሎች ፕሮጀክቶች አሉ። 21,000 ካሬ አዳማ ላይ ከዛሬ 21 ዓመት በፊት የተሰጠው መሬት ታጥሮ ነው ቁጭ ያለው። እሱ ላይ መስራት ያስፈልጋል። ወቅፍ ነው። እሱም ቅርብ ጊዜ ነው ሂደን ዝም ብለን መሰረተ ድንጋይ አድርገን ለህዝቡ መስጂድ አድርጎ እንዲጠቀም 4000 ካሬ ቆርጠን ሰጠናቸው። ሌላው ወደ 17,000 ካሬ አለ ማለት ነው። እሱም ትልቅ ሙጀማ ያስፈልገናል። የአለል ኸይር ኡመተል ኢስላም ወልሙስሊሚን። ስለዚህ ይህንን ፕሮጀክት ለማሳካት ይሄ ብቻ አይደለም። 44ቱ ዞን ወይም 21 ዞንና 23 ከተማዎች ላይ ኦሮሚያ ውስጥ ትላልቅ ወቅፎች ያስፈልጉናል። ለዚህ ፕሮጀክት ደግሞ መነሻ ሞራል እንዲሆንልን 200 ሚሊዮኗን ክፈሉ ትችላላችሁ ብለን ጥሪ ለማድረግ ነው እናንተንም የጠራናችሁ፣ በሚዲያም ማስተላለፍ ፈልገን እናንተን የጠራናችሁ። አንችልም ካላችሁ አላህ ይችላል፣ እኛ እንችላለን። አላህ ያግዘናል። ለምን በንያ ነው የተነሳ ነው። ወላሂ አልዓዚም ረመዳን ውስጥ ማለት ነው ማንም ባይሳተፍም አላህ የራሱን ሰው ያመጣል፣ ይሄ ነገር ይሳካል ብዬ ነበረ። አሁንም አላህ የራሱን ሰው አለው፣ ይሄ ነገር ይሳካል። ከዚህ የበለጠ ሙስሊሙ ኡማ መስራት ይችላል ለማለት ነው። ብዙ ወሬ አላወራም።
የተያዘው እቅዶች አሉ። ዛሬ ሐሙስ ነው፣ ነገ ጁምዓ ነው። አላህ ካለ አዲስ አበባ ከተማ ላይ ሁሉም መስጂድ ላይ፣ ሸገር ከተማ ሁሉም መስጂድ ላይ፣ ኦሮሚያ ክልል ውስጥ ባሉ መስጂዶች ላይ በተለየ ሁኔታ ነገ የገቢ ማሰባሰቢያ ፕሮግራም ጁምዓ ላይ ይኖረናል። ሁሉም ኢማሞችና ኡስታዞች፣ ዱዓቶች 2-5 ደቂቃ ወስዶ የኦሮሚያ መጅሊስ አካውንትን እያስተዋወቁ፣ ይሄ አካውንት ዝግ አካውንት ነው፣ ለሌላ ነገር አንጠቀምም። የስራ ማስኬጃ አካውንት ሌላ አለን። ነክተንም አናቅም፣ ከዛም አናወጣም። አላህ ሻሂዴ ነው፣ አናወጣም። ነገም ዛሬም አናወጣም። ይሄ ቀጥታ ለፕሮጀክትና ለወቅፍ የሚውል አካውንት ስለከፈት እሱ ላይ ማንኛውም ሰው እንዲያስገባና በግለሰብ ደረጃም ሆነ በተቋም ደግሞ ከ100,000 ብር በላይ የከፈለው ደግሞ ስልክ ስላለን 0953 45 0000 ብሎ የሚያልቅ፣ እንደዚሁም 0953 46 0000 ብሎ የሚያልቅ ወይም 0953 47 00 ብሎ የሚያልቅ እሱ ላይ ደውሎ slip የላከልን ግለሰብ ወይም ተቋም በኦሮሚያ መጅልስ ስም ደግሞ ማስታወሻ የሚሆን ወይም እውቅና እንሰጣለን ማለት ነው። በየቤታቸው እናደርሳለን ካሉበት ቦታ ለማለት ፈልጌ ነው። ዙሮ ዙሮ እናንተ ኡስታዞች፣ ዑለማዎች፣ ዱዓቶች፣ ሙስሊሞች በሙሉ፣ ሌሎች ሙስሊሙን ኡማ ልማት የሚደግፉ ሌሎች ድርጅቶችም እዚህ ላይ ተሳትፋችሁ ታሪክ እንድትሰሩ ጥሪ ማቅረብ እፈልጋለሁ። እውቀት ላይ ያላችሁ በእውቀታችሁ፣ ታዋቂነታችሁ ለኡማው እንዲሆን ታዋቂ የሆኑ ግለሰቦችም ሆነ ተቋሞች እንድትረዱን፣ ገንዘብ ያላችሁ በገንዘባችሁም ጭምር፣ በተለይ ኢማሞች፣ በተለይ ኮሚቴዎች አዲስ አበባ ውስጥም ሆነ ሌሎች ከተማዎች ያላችሁ እና ገጠርም ያላችሁ እዚህ ላይ ተሳትፎ እንድታደርጉ አሁንም በአላህ ስም ጥሪ ያቀርባለሁ። ስለመጣችሁ በጣም ደስ ብሎኛል። እኔ ከዛሬ በኋላ አልጨነቅም። ከዚህ ጋር ሶስተኛ team ነው መጥቶ ዚያራ ያደረገው። ለሚከፈለው ዴንም ሆነ ለሚሰራው ፕሮጀክት ምንችለውን ነገር በትንሹም ቢሆን ሰርተናል። አማናውን ለእናንተ ያሳልፈናል። ዴኑ እኔ አላፍትና ሁኜ ወስጄ ቢፈርምም ቢሞትም እናንተ ትከፍላላችሁ ብዬ ስለሚገምት ካሁን በኋላ መሌኮቹም እናንተም ምስክር ሆኑ። اللهم اشهد، اللهم اشهد، اللهم اشهد። وصلى اللهم وسلم على سيدنا ونبينا محمد وعلى آله وصحبه وسلم تسليما። السلام عليكم ورحمة الله وبركاته።